በጣም አስቸጋሪ ሆነ እኮ፣ አስቸገረን። አሁን ከተሰማው እስኪ አጭር አጭር ላውራና ልውጣ። አንዳንድ ጊዜ ድምፄ የለም፣ ድምፄ የለም፣ አይሰማም። ድምፄ እናንተ ጋር እየደረሰ አይደለም። ድምፄ የለም። ድምፄ አይሰማም? ይሰማል። Okay፣ ከተሰማው ጥሩ ነው። አይ ዛሬ አጭር መልእክት ነው ያለኝና በፖለቲካ ሕይወት ውስጥ ባልኖርም እንደ አንድ ኢትዮጵያዊ ሰው የሚሰማኝን አየውኝ። እኔን የመሰሉ እኔን አሁን ምርጥ የኢትዮጵያ የቁርጥ ልጅ የሚል ሰው የጻፈ አየውኝና ሳቄ መጣ። የኢትዮጵያ ሕዝብ እኮ ታምራት ገለታን መልአክ ነው ብሎ በሚሊዮን የሚቆጠር ሰው ታምራት ገለታን ይከተል ነበረ። ታውቃላችሁ አይደለም? ታምራት ገለታ ጠንቋይ የሚከተሉ ከፕሮፌሰር እስከ ተራው፣ እንደውም ተራው ማህበረሰብ ምንም የማያውቀው ታምራት ገለታን አይከተልም ነበረ። ታምራት ገለታን የሚከተሉ የነበሩ በጣም እውቀት አላቸው የሚባሉ፣ በጣም ማንበብ የሚችሉ፣ በጣም ሰፊ አይምሮ አላቸው የምንላቸው፣ የእውቀት ደረጃቸው ሰውን ማስተማር የሚችሉ ታምራት ገለታ ከእግዚአብሔር እኩል ቁጭ አድርጎ ጠዋት የገብርኤል መልአክ ምስል አስቀምጦ፣ ክንፍ ያለው ምስል አስቀምጦ፣ ማታ የሙስሊም ምልክት አድርጎ አርጋለሁ ብሎ እንዳላመልጣችሁ ተጠቀሙብኝ ሲላቸው እንዳያመልጠን ብሎ እኮ የእግሩን እጣቢ የሚጠጡ ኢትዮጵያኖች ነበሩ፣ በሚሊዮን የሚቆጠሩ። እስር ቤት እስከሚገባ ድረስ ይሄ ምስኪን አባት እግዚአብሔር የቀባው የት ኢትዮጵያ ነው? ዓለም ኢትዮጵያ ነው እኮ። ኢትዮጵያ ሰላሌ ፊቼ የምትባል ከተማ ከጠቅላይ ሚኒስቴር እስከ ታች ያለው የቀበሌ ሊቀመንበር ባለስልጣናት ስልጣን ላይ እንዲቆዩ ታምራት ገለታ ጋር ይሄዱ ነበረ። በጣም እግዚአብሔር የቀባው፣ እግዚአብሔር የሾመው ትልቅ ሰው ይሉ ነበረና አሁንም አንዳንድ ጊዜ አንተን እግዚአብሔር የሾመ ሰው ለኢትዮጵያ አንተን ጠርተዋል የሚሉ ሰዎች ስሰማ፣ አይ ምስኪን ሕዝብ፣ ለጠንቋይም ሲሰግዱ፣ አንድ ወጥቶ ለለፈለፈም ሲሰግዱ፣ በራሳቸው አቋምና በራሳቸው እይታ መቆም የማይችሉ፣ ቆንጆ ምላስ ያለውን በሙሉ መልአክ ነው ብሎ የሚያመልኩ ከሆነ እግዚአብሔርን እንዴት ነው የሚያመልኩት እነዚህ ሰዎች ብዬ በጣም ራሴን መጠየቅ ጀመርኩኝ። ውጭ ሀገር የሚኖሩትም የፖለቲካ አክቲቪስቶች የሚሏቸውን እንደ መልአክ ነው የሚያመልኳቸው። ታምራት ገለታን ካመለኩ ወጥቶ ማይክ ይዞ እኔ ነኝ የኢትዮጵያን ዕጣ ፋንታ እምወስነው ያለውን ሰው ማምለክ ለምንድን ነው የሚያቅታቸው ብላችሁ ነው የሚገርማችሁ? እንዴት ይገርማችኋል? ለጠንቋይ ለመስገድ የሚደርስ ህዝብ ተሰብኮ እግዚአብሔርን ስቶ ታምራት ገለታን የሚያመልኩ ህዝብ ቁጥር ጀዋርና ታማኝን የሚከተል ህዝብ ይበልጥ ነበረ። ታማኝንና ጀዋርን የሚከተል ህዝብ የበለጠ ነበረ። ታምራት መልአክ ነበረ ማለት ነው። አሁን እስር ቤት ነው ያለው። አንዳንድ ወንድሞቼ ጀዋር ኢትዮጵያ ህዝብ በሙሉ፣ ኦሮሞ ህዝብ በሙሉ መርጦታልና አንተ ምን ያስለፈልፍሃል ይሉኛል። ጀዋር እንደ ታማኝ እንደ ታምራት ገለታ ለኦሮሞ ህዝብ መልአክ ነው ብሎ የሚያምን ኦሮሞም ሆነ ሌላ ማህበረሰብ በጣም ይገርመኛል። የመናገር ችሎታ ያለው ሰው ማንንም ሰው ማንንም ህዝብ ጀሌው አድርጎ ማስከተል ይችላል። የኢትዮጵያ ህዝብ ለምን? የፖለቲካ ንቃተ ህሊናው፣ ለፖለቲካ ያለው አመለካከቱ፣ ዲሞክራሲና ዲሞክራሲ ምን እንደሆነ የማይገባው ህዝብ እንደኔ ወጥቶ ድፍረት ኖሮት ዜሮ ትምህርት እንኳን ኖሮኝ፣ ጀዋር የፖለቲካ ሳይንስ ተማሪ ነው። ታማኝ አርቲስት ነው። ብርሃኑ ነጋ ፕሮፌሰር ነው። ሌንጮ ለታም የተማረ ሰው ነው። እነዚህ ሰዎች ሰብኳቸው ለምን እንደ መልአክ አያመልኩትም? ታምራት ገለታን ካመለኩ፣ ታምራት ገለታ የሚመለክ ከሆነ ታምራት ገለታ በሚሊየን የሚቆጠር አምላኪ ነበረው፣ ከጠቅላይ ሚኒስቴር እስከ ቀበሌ ሊቀመንበር። ውጭ ሀገርም ያሉት እኮ ከዚህ የተለዩ ኢትዮጵያኖች አይደሉም። እንደውም ተማርን የሚሉት ወይም ደግሞ አደገ የሚባል ሀገር ውስጥ የሚኖሩ ኢትዮጵያኖች ያለን አመለካከት ታች ሞያሌና ወይም ሁመራ የሚኖር ገበሬ በንቃተ ህሊና በፖለቲካ ላይ ያለው አመለካከቱ ሰማይና ምድር ነው ብዬ ነው የምገምተው በእኔ አስተሳሰብ። ሰማይና ምድር። ጥላቻን ሰብኮ መከተል የሚችል ህዝብ ነው። ፍቅርን ሰብኮ መመለስ የሚችል ህዝብ ነው። የሚያስቸግር ህዝብ አይደለም። ለጥፋትም የሚዘምት ለፍቅርም የሚዘምት ህዝብ ነው። ለምን? እኛ አፈጣጠራችን ከዓለም ህዝቦች ውስጣችን በየዋህነት የተሞላ ሰዎች ነን። ዶክተርና ፕሮፌሰር የሚባሉ ሰዎች በጣም ከእግዚአብሔር በታች ሰግደንላቸው ነው የምናየው። መስፍን፣ ጀዋርና አንተ ምን አገናኘ? ፖለቲካ ሳይንስ እኮ በአሜሪካ ትምህርት የጨረሰ ሰው ነው፣ ቢዋሽም ትክክል ነው የሚሉኝ ሰዎች አሉ። ብርሃኑ ነጋ እኮ ፕሮፌሰር ነው፣ ሀብታም ነበረ። ስለዚህ እሱም መኮነን ኃጢአት ነው የሚሉ ሰዎች አሉ። ወንድሞቼ፣ አገር ለመምራት ሰካራም አባት አላያችሁም? ዶክተር ሆኖ ቤቱን የሚበጠብጥ፣ ኢንጂነር ሆኖ ሚስቱን የሚቀጠቅጥ፣ ትልቅ መሪ ሆኖ ቤተሰቡን የሚያምስ፣ ሚስቱን የሚፈታ የፖለቲካ መሪ እንደዛ ነው። መሀይም ሆኖ ምንም ፊደል ያልቆጠረ ቤቱን አክብሮ ሚስቱን ተንከባክቦ ልጆቹን ይዞ ቤቱን የሚያስተዳድር ደግሞ አላያችሁም? ለትልቅ ውጤት ልጆቹን ያደረሰ አባቶች አላያችሁም? ፖለቲከኛ ማለት እንደሱ ማለት ነው። ስለተማረ አገር ይመራል። ዶክተር ስለሆነ ቅን ያስባል። ፕሮፌሰር ስለሆነ ፈሪሃ እግዚአብሔር ውስጡ አለ ካላችሁ ተሳስታችኋል። በተማርን ቁጥር ተንኮል አብሮ ነው የምንማረው። ፈጠራ ስራ ነው የምንማረው። ሰዎች ከኔ በላይ አያስቡም ነው የምንለው። እኔ ነኝ ለእነሱ ማቀው ነው የምንለው። ምስራቅ እህቴን ጠርቼ፣ ማን ነው ጂጂ እህቴን ጠርቼ እንደ እህትነት እናገራለሁ። አከብራታለሁ፣ ወዳታለሁ። ወይ በየዋህነት ነው ወይ እውቀት በዝቶባት ነው ጂጂ እህቴን በጣም ያዘንኩት። እኔ ለራሴ ነው የምታገለው። እኛ ለእኛ ነን የምንታገለው። እኛ ስለ ሰው አይመለከተንም የሚል የኦሮሞ ባህል የለም። የኦሮሞ ባህል ሙዚየም ውስጥ የሚቀመጥላቸው በሰው አፍቃሪነታቸው የሰው ልጅ አምጥቶ በማሳደግ የሚታወቀው ምስኪን የሚባለው የኦሮሞ ሕዝብ መጥፎ ነው ብለን የባህሉን እሴቱን በሌላ ሕዝብ ጋር ተመስክሮለት የተቀመጠውን ታሪኩን ዛሬ ወጥተን delete ማድረግ አይገባንም። ኦሮሞ ከራሱ በላይ ለሰው ነው የሚያስበው። እኔ እስከማውቀው ከራሱ አልጋ ላይ ወርዶ መሬት የሚተኛ ህዝብ ነው እንግዳን ለማሳደር ብሎ ውሃ እንኳን ያለመስጠት ወተት ካሌለው ውሃ የለኝም እፍረት ይዞት ማለት ነው። እንዴት ውሃ ለእንግዳ እሰጣለሁ? የወንዝ ውሃማ አልሰጥም። ወይ ጠላ ካሌለ ወይ ወተት ካሌለ ውሃ አልሰጥም ብሎ የሚፈራ ህዝብ ነው። በኦሮሞ ባህል ውስጥ ሰው አፍቃሪነቱን እንጂ ለሰው ጥላቻን የሚያስተምር ኦሮሞ አይቼ አላቅም። ከእከሌ በላይ እኛ ምርጥ ነን የሚል መለስ ዜናዊ ብቻ ነው ያየሁት። እኔ ምርጥ የአዳምና የሔዋን ልጆች በሙሉ ምርጥ ናቸው ለእኔ። እኔ ይህንን ፌስቡክ ላይ ለሚናገሩ ወንድሞቼ እህቶቼ ስማቸውን ጠርቼ መናገር አልፈልግም። ጂጂ እህቴን እወዳታለሁ። በጣም ነው የማከብራት። ሴት በመሆኗ ፊት ለፊት ወጥታ የተሰማትን ብቻ በመናገሯ ደስታዬ ወደር የለውም። ነገር ግን የኦሮሞን ባህል የሚፍቁ delete የሚያደርጉ ስሜትን መቆጣጠር አቅቶን ሰውን ያስከፋን መስሎን ለሰው መልስ የሰጠን መስሎን የህዝባችንን ባህልና ታሪክ መደለት ደግሞ ትክክል አይደለም ብዬ ነው የማስበው። እኛ ለሰው ነው የምንታገለው፣ ለአካባቢያችን፣ ለጎረቤታችን። ብዙ ነና፣ ብዙ እጅ እኮ ነው ያለን። እግዚአብሔር ሲፈጥረን መዓት አድርጎናል። እንደው በኦሮሞነት እንኳን ብናስብ፣ እኔ ግን ኢትዮጵያ ውስጥ የሚኖረው ህዝብ በሙሉ ኩሽ ነው ብዬ ነው የማምነው። የኩሽ ነገድ ነው ያለው። እኔ 10 ከአማራ፣ 10 ከኦሮሞ፣ 10 ከሲዳማ። አንዱ መስፍን ፈይሳ ማለት ሲዳማ ነው ኦሮሞ አይደለም ብሎ ትናንት ሲጽፍልኝ ነበረ፣ private ም እዚህ ላይም። በአስተሳሰብ ኦሮሞነትን፣ በአስተሳሰብ አማራነትን፣ በአስተሳሰብ የአንዱን ብሔር የሚወስድ ህዝብ እኮ ነው እዚህ ውስጥ ያለው። እነዚህ ሰዎች ዲኤንኤናቸውን አሁን ባደገ ቴክኖሎጂ ውስጥ እከሌ አማራ አይደለም፣ እከሌ ኦሮሞ አይደለም ለማለት ዲኤንኤ ማስለካት ነው። እዚህ እኮ አሜሪካ ውስጥ ልጃችሁ ልጄ አይደለም ለማለት በ10 ደቂቃ ውጤት ይሰጣቸዋል። ኦሮሞና አማራ አንድ አይደለም ለማለት 20 ኦሮሞ 20 አማራ ዲኤንኤ ወስዶ ማሰራት ነው። ያኔ ነው category ያችንን መለየት የምንችለው። የዘር ሐረጋችን ግንኙነት የለውም ኢትዮጵያ ውስጥ ለማለት ፖለቲከኞች ወይም ፖለቲካ ሳይንስ የሚሰሩ ልዩነት አለን የሚሉ ለምን በ research አያረጋግጡንን? በላብራቶሪ፣ በአፈ ታሪክ ሳይሆን 10 አማራ ሄዶ ከጎንደር ወስዶ፣ 10 አማራ ከጎጃም ወስዶ፣ 10 ኦሮሞ ከወለጋ ወስዶ፣ 10 ኦሮሞ ከባሌ ወስዶ እስኪ ዲኤንኤ ሰርተው ይሄ ህዝብ በዲኤንኤ መለኪያው የተለያየ ዲኤንኤ ነው ከተባለ እኔ ሁለተኛ ምንም አላቅም። እውነትም የመጨረሻ ዜሮ ማይም በታች ድምፅ አልባ ሰው ሆናለሁ የዛ ጊዜ። ይሄንን የሚያደርግ ፕሮፌሰር፣ ይሄንን የሚያደርግ ዶክተር ያኔ እንደ መልአክ አመልከዋለሁ፣ ከእግዚአብሔር በታች አመልከዋለሁ። ይሄንን የሚያደርግ የለም። ማድረግ የሚፈልጉት ግሪኮች የጻፉትን ታሪክ፣ Jewish ኦች የጻፉትን ታሪክ፣ አንድ ፕሮፌሰር ለመመረቂያ የጻፈውን ታሪክ የሀገራችን ታሪክ ነው ብሎ ይነግሩናል። እሱን ተቀብለን እኔ ምርጥ ነኝ፣ እኔ እንደዚህ ነኝ፣ እኔ ከገሌ እበልጣለሁ፣ እኛ ለራሳችን ነው የምንሰራው፣ ስለ ሰው አይመለከተንም። ይሄ በጣም የተሳሳተና የወረደ አመለካከት ነው ለኔ። እህቴ ጂጂ፣ እኔ ሰው ጠርቼ ፌስቡክ ላይ መልእክት አስተላልፌ አላቅም። በተደጋጋሚ ግን ታምራት ገለታን እንኳን አምላኪዎች ነበሩት፣ በሚሊዮን የሚቆጠሩ። ታምራት ገለታን ከጠቅላይ ሚኒስቴር መለስ ዜናዊ እስከ ተራ ሊቀመንበር ያመልኩት ነበረ። ታምራት ገለታ መልአክ ሆኖ ነው ያመለኩት? አርጋለሁ ስላላቸው ነው። እንዳላመልጣችሁ ተጠቀሙኝ ብሎ የእግሩን እጣቢ ሰው ያጠጣ ነበረ። ታስታውሱ ከሆነ የሩቅ ጊዜ ታሪክ ሳይሆን አይናችን ያየ። እኔ ጸጉሩ ሲቆረጥ ለፖሊሱ ላትጀምሮ ላትጨርሶ አትጀምር ያለው ሰው ነው። እስከዛ ድረስ በራሱ ተማምኖ ማለት ነው። ጸጉሩ እንትን ነበረ፣ እንደ ሴት ሹሩባ ይሰራ ነበረ፣ ጸጉሩን አውርዶ ማለት ነው። ተይዞ የወንጀል ምርመራው ተደርጎ እስር ቤት ለመግባት ጸጉር ይቆረጥ ነበረና ለፖሊሱ በድፍረት ምን ይለዋል? ጸጉሬን ላትጀምረው ላትጨርሰው አትጀምረው ይለው ነበረ። እንዲህ አይነት በድፍረት ወጥቶ የተናገረውን ሰው እንደ መልአክ ያመለክን ኢትዮጵያኖች ነን እኛ። ስለዚህ ሰው በሙሉ ማምለክ ትተን ራሳችንን እንወቅ። እኔ ማን ነኝ? እኔ ስለ ሰው ምንድን ነው ምለው? መጀመሪያ ከራሴ ቅን እንሁን፣ ሰው ለእኔ ቅን ይሆናል ብሎ ከመጠበቅ በፊት። እኔ ሰው አፍቃሪ ልሁን፣ መጀመሪያ ሰው እንዲያፈቅረኝ ከመጠበቅ በፊት። እኔ ስለ ሰው መጨነቅ ልልመድ፣ ሰው ለእኔ እንዲጨነቅ ለመልመድ። በኦሮሞ ታሪክና ባህል እኔ ጥላቻን ሲሰብክ በሕይወቴ አይቼ አላቅም። ዲያስፖራ ውስጥ ነው ያየሁት። ወይ ኦሮሞ እንድጠላ አውቀን የምንሰራው ነገር አለ፣ ወይ ደግሞ ሳናውቅ የምንሰራው ነገር አለ። የኦሮሞ ባህልና ታሪክ ግን እኔ እስከማውቀው ድረስ እንግዳውን ከአልጋ ላይ ወርዶ መሬት ተኝቶ ውሃ አልሰጥም ብሎ ወተት ሰጥቶ የሰው ልጅ ወስዶ ዛሬ በአሜሪካ ደረጃ ጉዲፈቻ የሚባለው በዓለም አቀፍ ደረጃ ዛሬ ከኢትዮጵያ እናት አባት የሌሉትን ህፃናቶች ወስዶ በጉዲፈቻ ውጭ ሀገር የሚያሳድጉትን ኦሮሞ ነበረ ይህንን ታሪክ መጀመሪያ የነበረው። የሰው ልጅ ወስዶ ከልጄ በላይ የመጀመሪያ ልጄ ብሎ ነው የሚናዘዘው ሲወስድ። የመጀመሪያ ልጄ ከአብራኩ ከወጡት ልጆቹ ውጪ ያ በጉዲፈቻ የወሰደውን ሰው የመጀመሪያ ልጄ ነው ብሎ ነው ቃል ገብቶ ጉዲፈቻ የሚወስደው። ዛሬ ታዲያ አብረን የምንኖረው ህዝቦች በፖለቲካ እኔ ለአንተ ቅድሚያ እሞትልሃለሁ ማለት የሚችል ፖለቲከኛ እንዴት ነው ያጣነው እኛ? እኔ ስለ ሌሎች ኢትዮጵያኖች፣ ስለ ድምፅ ላጡት፣ ስለ ጋምቤላው፣ ስለ አፋሩ፣ ስለ ሱማሌው፣ ስለ ሲዳማው፣ ስለ ኮንሶ፣ ስለ አኝዋኩ ድምፅ የላቸውም። እኔ እግዚአብሔር ሲፈጥረኝ ብዙ አድርጎኛል። ስለ እነሱ እኔ ይመለከተኛል። ስለ እነሱ ሞት፣ ስለ እነሱ ለቅሶ፣ ስለ እነሱ በደል፣ ስለ እነሱ መሰደድ እኔ ይመለከተኛል የሚል ኦሮሞ ነው እንጂ የምንፈልገው ስለ ሰው እኔ አልፈልግም። ስለ ራሴ ነው በሬን ዘግቼ የምታገለው። ራሴ በልቼ ካደርኩ ሰው አይመለከተኝም የሚል ፖለቲከኛ ለኦሮሞም አይጠቅምም፣ ለራሱም አይጠቅምም። እኔ ኦሮሞ majority ነኝ ብሎ የሚያስብ ፖለቲከኛ ቅድሚያ መታገል ያለበት ድምፅ ላሌላቸው አካላቶች ነው። ለምሳሌ እንውሰድ። ዓለም አቀፍ human right ኦች ነጮች የማያውቁን ኢትዮጵያ ውስጥ ስለሞቱት ቀን ከሌሊት መግለጫ ያወጣሉ። አውቀውን ነው? አብረው ኖረውን ነው? ተጋብተውን ነው? ተዋልደውን ነው? ኢትዮጵያን በምርጥነቷ አውቆ ነው? ሰው በመሆናቸው ስለ ሰው በደል ስለሚያስጨንቃቸው ነው። ኦሮሞ ደግሞ ከዚህ በላይ በገዳ ስርዓቱ ስለ ዓለም ይጨነቃል፣ ስለ ዓለም ይጠይቃል።
ስለ ዓለም ይሰብካል፣ ስለ ዓለም ይናገራል። የኦሮሞን ታሪክ ቤተሰቦቻችሁ ነግሮ ካላሳደጋችሁ ተመለሱና ቤተሰቦቻችሁን ጠይቁ። ራሱን ዝቅ የሚያደርግ አይደለም። የኦሮሞ ህዝብ ፍርሃት ያለበት ህዝብ አይደለም። የሚፈራ ህዝብ ነው አንድነትን የሚሸሸው። እሸነፋለሁ፣ እዋጣለሁ፣ ይገለብጡኛል፣ እኔን ይውጡኛል፣ ድምፅ አልባ ሆናለሁ፣ ትንሽ ነኝ የሚል ህዝብ ነው አንድነትን የሚፈራው። ስለ ሰው አይመለከተኝም የሚል በራስ የመተማመን ብቃቱ ዝቅ ያለ ሰው ነው። በራሱ የማይተማመን፣ ራሱን ችግር ማሸነፍ ያልቻለ ስለ ሰው ችግር መናገር አይችልም። ኦሮሞ ምሁራኖች ካሉት፣ ኦሮሞ አዋቂዎች ካሉት፣ ኦሮሞ ትልቅ ህዝብ ከሆነ ከራሱ አልፎ ስለ ዓለም ህዝብ መጮህ የሚችል ህዝብ ነው። ስለ አፍሪካ መናገር የሚችል ህዝብ ነው። እንኳን አብሮት ስለኖረ ኢትዮጵያዊ ህዝብ በቀለምና በ color ለይቶ፣ በቋንቋና በአካባቢ ለይቶ ስለ አማራ አይመለከተኝም፣ ስለ ጋምቤላ አልመለከተኝም፣ ስለ ልጄ እንኳን አልመለከተኝም ስትል ጂጂ ስለ ልጇ ይመለከታታል። እስኪ 18 ዓመት በታች ሆና ጀርመን ውስጥ ወንጀል ትስራ፣ ጂጂ ነች የምትታሰረው። ለምን? ጂጂ ማሰብ፣ ማወቅ፣ መከሰስ፣ መክሰስ ስለምትችል። ኦሮሞ majority ከሆነ ስለ ትንሾቹ ይጠየቃል፣ ስለ በደሎቹ ይጠየቃል። እነሱ ከተራቡ፣ እነሱ ከተጠሙ፣ እነሱ ከታረዙ፣ እነሱ ከተሰደዱ ኦሮሞ አጥሩን አጥሮ ብቻውን አይኖርም። ኢትዮጵያ ውስጥ አይኖርም። እኔ ከኦሮሞ በፊት ነፃነት የሚያስፈልገው ሌሎች ነው ብዬ ነው የማስበው። ለምን? ኦሮሞ ብዙ ነው። ሁሉም ማድረግ የሚችል አቅም አለው። የተማረ ሰው አለው። የህዝብ ቁጥር አለው። ይሄንን ነው መስበክ ያለብን እንጂ ራሳችንን ዝቅ አድርገን እንደ አናሳ ማህበረሰብ የፍርሃት መንፈስ ኦሮሞ መናገር የለበትም። አይ ኦሮሞ መስለን ነው ኦሮሞ ላይ ጥላቻ የምንሰራው ከሆነ ኦሮሞ ለመሆን ዲኤንኤ ማሰራት አለብን። መስፍን ፈይሳ የኩሽ ልጅ ለመሆን አሜሪካ ውስጥ ነው የምኖረው። $1600 ከከፈላችሁ ማስረጃ ማቅረብ እችላለሁ። የኩሽ ሰው መሆኔን ቀላል ነው። ዲኤንኤ ማሰራትና ማስረጃ ማቅረብ እችላለሁ። ዛሬ ተማርን የሚሉ የፖለቲካ ሳይንስ ሰዎች ወይም ታሪክ አጥኚዎች ህዝብን በውሸት እከሌ የከሌ ዘር ነው ማለት አይቻልም። ላብራቶሪ መስራት ይችላሉ። ላብራቶሪ approved ማድረግ ይችላሉ። የኢትዮጵያ ህዝብ የተለያየ የዘር ዝርያ ነው ኢትዮጵያ ውስጥ የሚኖረው ካለው ይውጡና ይሰሩ። ከተለያየ ማህበረሰብ ናሙና ወስደው approved ያድርጉ። አለበለዚያ እኛ የአንድ ግንድ ልጆች ነን። ጫፉን አጠንጥኜ ከሄድኩ ደግሞ የአዳምና የሔዋን ልጆች ነን። Category የፈጠሩብን ፖለቲከኞች ናቸው። ከፋፍሎ ሊገዙን ስለፈለጉ ልክ ወያኔ ተጠሪነቱን ለፌዴራል አድርጎ አቶ መኮንን ተናግሯል። ምንድነው ጂጂ ይቅርታ፣ ማነው ደርዋረሩን ነው አፍንጫህን አትጎርግር ስትይ እኔም ድንገት አንዳንድ ጊዜ ሳወራ አፍንጫዬን ስለምጎረጉር እሱም ቪዲዮ እንዳሰሪብኝ ጂጂዬ፣ እወድሻለሁ። እንደዛ እኔ እህታዊ ነው ሰው ጠርቼ ለመጀመሪያ ጊዜ ቪዲዮ ስሰራ ጂጂ የመጀመሪያዋ ናት። እወዳታለሁ፣ የዋህ ናት። ግን የኦሮሞን ሕዝብ ባህልና ታሪክ የተረዳችበት ለኦሮሞም አይጠቅምም። ኦሮሞ ሰው አፍቃሪ ነው። በብሔር ደረጃም ከሄድን ኦሮሞ ለሰው ሟች ነው። በሰው በብሔር ደረጃም ከሄድን ራሱን ነፃ አውጥቶ ለሌላው ከመታገል ሌላውን ነፃ አውጥቶ ለራሱ መታገል የሚችል ህዝብ ነው።
ስለዚህ ሰው አምላኪነታችን ከታምራት ገለታ መማር እንችላለን። አንድ ሰው ፖለቲካ ሳይንስ ስለተማረ፣ አንድ ሰው ዶክተር ስለሆነ፣ አንድ ሰው ፕሮፌሰር ስለሆነ ቤቱን በሰላም ያስተዳድራል ካላችሁ አካባቢያችሁ ውስጥ ዶክተር ሚስቱን ያልደበደበ፣ ዶክተር ቤቱን ትዳሩን ያልፈታ፣ ልጆቹን ያላሰቃየ ጥሩ አባት ነው ሁሉም ዶክተር ብላችሁ ካመናችሁ ተሳስታችኋል። ሰካራም ዶክተር አይቻለሁ፣ ሰካራም ፕሮፌሰር አይቻለሁ፣ ቤቱን የሚያምስ ምሁራን አይቻለሁ። የራሱን ቤት ማስተዳደር ለምን አቃተው? ፕሮፌሰርነትና ዶክተርነቱ ከጠቀመው። አገር ለማስተዳደር ቅንነት ያስፈልጋል። ቅንነት የመጀመሪያው ነው። ያ ማለት ምን ማለት ነው? ከራሴ በላይ ለሰው ማለት። እኔ ከምበላ እከሌ መጀመሪያ ይብላ፣ እኔ ከምጠጣ እከሌ ቀድሞ ይጠጣ። ከራሴ ለሰው ማለት ነው አገር መምራት። ሌላ ምንም ምክንያት የለውም። ሌላ ምንም ምሁራንነት አያስፈልግም። አቶ መኮንን ከንግግራቸው ያነሱት ምንድን ነው ያሉት? የአሜሪካ ዛሬ ያለው ህገ መንግስት የቀረጹት የመጀመሪያው ፕሬዝዳንት የስድስተኛ ክፍል ተማሪ ነበር አሉ። የስድስተኛ ክፍል ተማሪ። ዛሬ ግን አሜሪካ በመላው ዓለም የአዳምና የሔዋን የሐዋና የአደም ልጆች በሙሉ መጥተው ይኖሩባታል። ኢትዮጵያ ደግሞ የአንድ ግንድ ዘር ያለን የኩሽ ልጆች፣ እኔ የኩሽ ልጅ ነው በሙሉ ያለው ብዬ ነው የማምነው። አብዛኛውን Bible ነው የኔ ታሪክ፣ Bible ን እንደ ታሪክ ስለምወስደው ማለት ነው። ከእምነቴ ጋር እኔ አፈጣጠሬን Bible ውስጥ ነው የማነበው። Bible የሚያነብ ክርስቲያን ደግሞ ኢትዮጵያዊ ምን እንደሆነ ማወቅ ይችላል። ሙስሊምም እንደዛው እርግጠኛ ነኝ። ስለዚህ ወንድሞቼ መጀመሪያ በፖለቲካ እግዚአብሔርን እናምልክ፣ ሰው አናምልክ። ሰው ያመለኩ እነ ታምራት ገለታን ያመለኩ እነማን እንደነበሩ በኢትዮጵያ ቴሌቪዥን አይተናል። ጀዋርንም አናምልከው። እኔ በግልጽ ነው የምናገረው። ታማኝንም አናምልከው፣ ብርሃኑ ነጋንም አናምልከው፣ ሌንጮ ለታንም አናምልከው። ሌንጮ ለታ እኮ ትናንትና የኦሮሞን ሕዝብ እንገንጠል ብሎ ያስተማረ ሰው ነበረ። ዛሬ እኮ ይሄ ካዲ ብላችሁ እየሰደባችሁት ነው። ለጀዋር ምን guarantee አላችሁ? ልደቱ እኮ ትናንትና ለኢትዮጵያ ሕዝብ ግንባር ቀደም ወያኔ ተከራካሪ ነበረ። ዛሬ ወያኔ አምላኪ እኮ ነው ልደቱ። ዛሬ ወያኔ አምላኪ እኮ ነው ልደቱ። እንደ ልደቱ ፖለቲከኛ የለም ሲባል ነበረ፣ ሰምቻለሁ በጆሮዬ። እንደ ሌንጮ ለታ ለኦሮሞ ሕዝብ የሚታገል የለም ሲባል ነበረ። ዛሬ ካዲ ብላችሁ ሌንጮ ለታ ሲሰድቡ ነው ማየው። ትናንት ለከፈለው መስዋዕትነት እንኳን ዛሬ ክብር አትሰጡትም። ነገም ክብር ለማትሰጡት ሰው ዛሬ አታመልኳቸው። አዳምጧቸው፣ ስሟቸው፣ ግን አታመልኳቸው። ነገ የሚመራንን ሰው አናምልክ። አምልከን ላይ አውጥተን ለማውረድ እንደ ሸክላ አንሰባብራቸው። ስናወጣቸውም ቀስ ብለን ስናወርዳቸውም በክብር ሰው ስለሆኑ። ጥላቻ አንዱን አፍቅሮ አንዱን እንደ መልአክ ማየት ስህተት ነው። እውነት ለጋራ ለመኖር አንድ ቤት ውስጥ ለመኖር አንዱን አንዱን ዝቅ አድርገን በፖለቲካ እይታ ማየት የለብንም። ፕሮፌሰር ጌታቸው ትልቅ ሰው ናቸው። የተናገሩት ንግግር ለወያኔዎች ያስተላልፉት ትልቅ መልእክት ነበረ። ትናንት ስለምን ነበረ የታገላችሁት ብለዋል። ስለ ፎቅ ነበረ የታገላችሁት? ስለ መንገድ ነበረ የታገላችሁት? ሰልፍ የምትወጡት ስለሚበላ ስለሚጠጣ ቁሳቁስ ነበረ ብለዋል። ስለ ሰዎች መብት ከታገልን ዛሬ የሰው መብቶችን ሰዎችን ወደን ነው። ስልክ እየደወሉብኝ ነው። I sorry, sorry, I'm sorry። ዛሬ ስልክ አላስተናግድም ብያለሁ። መጀመሪያ ስለ ፖለቲካ ለማወቅ ስለ ሰው ፍቅር እንወቅ። ለማን ነው የምንታገለው? ስለ ምንድን ነው የምንታገለው? ስለ ሞቱት ከታገልን ስለ ቆሙት አክብሮት ሊኖረን ይገባል። ፍቅር ሊኖረን ይገባል። ግን ልናመልካቸው አይገባም። እንደ ፈጣሪ ልናያቸው አይገባም። ለእኔ ሊሰሩ ከወጡ ግሳጼም እንደሚደርስባቸው ማወቅ አለብን። ወቀሳም እንደሚደርስባቸው ልናውቅ ይገባል። አሁን እኮ ዛሬ መስፍን ሞተ ቢባል የሚሰድበኝ ሁሉ መስፍን ሞተ እኮ ወይኔ የሚል ኢትዮጵያዊ መዓት ነው። በቁሜ ካላከበራችሁኝ ስሞት ብትሉ ምንድን ነው የሚጠቅመኝ ለእኔ? መቃብር ውስጥ ቁጭ ብዬ ልሰማችሁ ነው? ላዳምጣችሁ ነው ወይስ ልትመልሱኝ ነው? አትመልሱኝም። መስፍንን ማፍቀራችሁን የምታሳዩት ግን ለቆመው ክብር ስትሰጡ ነው። ላለው ሰው ፍቅር ስታሳዩ ነው። እኛ ፍቅር ሲኖረን ነው አገር መውደድ የምንችለው። አገር ማለት እኮ ተራራዋ፣ አገር ማለት ወንዞቿ፣ አገር ማለት ዛፎቿ አይደለም። አገር ማለት እኔና እናንተ ነን። እኔና እናንተ ካልተከባበርን ስለማን ነው የምንታገለው? ስለምንስ ነው የምናወራው? ስለ አንድ ኦሮሞ ሰው፣ ስለ አንድ ኦሮሞ ሕዝብ የምታገል ከሆነ አንድ የተሳሳተ ኦሮሞን በምክር እንጂ መመለስ ያለብኝ ስብዕናውን በመንካት አይደለም። ለክፋት አቤት ሰው ስልክ ላይ ምንም ስልክ አላስተናግድም ብያለሁ። ለምንድን ነው የምትደውሉብኝ? ስለዚህ ጂጂ እህቴ እኔ ወድሻለሁ፣ አከብርሻለሁ። ይሄ ቪዲዮ አንቺ ጋር ከደረሰልኝ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ግን ከሰው ጋር ስድብ ለኦሮሞ ባህል ለኢትዮጵያኖች ትክክል አይደለም። ስለማን አፍቅረን ነው ስለማን የምንጠላው? ስለ ሞቱት አልቅሰን ስለቆሙት እንዴት ነው የምንናገረው? እኔ ካልወደድኩሽ አንቺ ሞቴን እንዴት ያሳዝንሻል? እኔ ስለ ፍቅር ማውራት ካልቻልኩ ስለ ሞቱት እንዴት ያሳዝኑኛል? የሞተው ሰው እኮ የአንቺ ኦሮሞ መሆናቸውን ዲኤንኤ እኮ አለካሻቸውም። ኦሮምኛ የሚችሉ እኔ አገር ልንገርሽ፣ እኔ የኖርኩበት አካባቢ ድሮ ጥንት ነው የመጡት አሉ። የቄሶች መንደር እንላቸዋለን። አሁን አንድ አማርኛ አይችሉም። የእነሱ family already ተቀይሮ ኦሮሞ ሆኗል። በስም ነው የቄሶች መንደር የምንላቸው እንጂ የቄሶች መንደር በስም በታሪክ ደረጃ ቄሶች መጥቶ እዛ ቤተ ክርስቲያን አካባቢ ስለነበሩ የቄሶች መንደር ብለን እንጠራቸዋለን። Are you ኦሮሞ? እኔ ሰው ነኝ። ኦሮሞ ለመሆን ዲኤንኤ መቅዳት አለብህ ጌዲዮን። ኦሮሞ ለመሆን ኦሮሞ ስለተናገርኩ ኦሮሞ ልሆን አልችልም። እኔ ሰው ነኝ። ሰው ነኝ ብዬ ነው ፖለቲካ የምከላከለው። ስለኖርኩበት አካባቢዎች ህዝቦች፣ ይሄ የወያኔ ቋት ነው። ወያኔ እዛ ጭንቅላት ውስጥ ስላስቀመጠችን አንተ ኦሮሞ ነህ፣ አንተ አማራ ነህ፣ ቅድም አንስቼ ነበረ። ጣሊያን አገራችንን በወረረች ጊዜ ስድስት ክልሎችን ነው ያቋቋመችው። ስድስት ክልሎች ተጠሪነታቸው ለሮም እንዲሆን ነው ያደረገችው። ስድስት ክልሎችን ለሮም ተጠሪነት አደረገችውና ስድስቱ የኢትዮጵያ ሕዝቦች ግን እንዳይገናኙ አደረገች፣ እንዳይነጋገሩ፣ ለመግዛት እንዲመች። ዛሬም ወያኔ ዘጠኝ ክልል አደረገችና ዘጠኝ መንግስታቶች አደረገችና ክልሎች ለክልሎች ህዝቦች ለህዝብ እንዲገናኙ አላደረገችም። ለያይታ ከፋፍላ ነው የገዛችው። እናንተም የምትጠይቁኝ አንተ ኦሮሞ አይደለም፣ አንተ ኦሮሞ ነህ፣ አንተ ጎበና ዳጬ ነህ፣ አንተ ስለ እኔ እኔ ነኝ የማውቀው። ከእኔ የሚወጣውን ቃል ነው ማወቅ ያለብህ። ኦሮሞን ከሰደብኩ፣ አማራን ከሰደብኩ፣ ወላይታን ከሰደብኩ፣ ጋምቤላን ከሰደብኩ፣ ካንቋሸሽኩ ሰው ሳይሆን animal ነኝ። የኔ ዘር መጠየቅ የለብኝም። ገባ? ይሄ እናንተን ስልክ አላነሳም፣ ዛሬ ስልክ አላስተናግድም። ያ ጎበና፣ እኔማ ወረኛ ነኝ። ስምህ ራሱ ጎበና እሼቱ። ልክ አንተ ጎበና የሚለውን ስም ሲያወጡልህ ስምህ አይደለም ኦሮሞን የሸጠ ነው ብለህ ስለምታስብ ነው። ጎበና I know ይገባኛል። እኔ ደግሞ ለወያኔዎች attention መስጠት ስለምፈልግ ነው። ምክንያቱም ኦሮሞና አማራ፣ አማራና አፋር፣ ጋምቤላና ምን የሚል ፉርጎ ውስጥ ስላሳፈሩን አንድ ሆነን ከታገልን እንደሚወድቁ ስለሚፈልጉ አንተ ኦሮሞ ነህ፣ እኛ ኦሮሞ ነን፣ እኛ አማራ ነን፣ እኛ አፋር ነን ብለን የትግል ስልታችን እርስ በራስ ስንራገጥ እንድንከርም የእሷ ትልቁ መትረየስ ያ ይኸው ወጣ እኮ TPLF right ብላል። ትክክል ነው። TPLF እንደሆንክ እኮ ገብቶኛል። እኔ ይሸተኛል። የ TPLF ገና ከጽሁፉ ነው የሚገባኝ። ሽታቸውን ስለማቅ የከፋፍለ ግዛ ፖሊሲ በጣም ገና እንደዚህ ሲል ሽታው ይሸተኛል። እኔ ኦሮሞ ይሁን አማራ ይሁን አንድነትን ከጠላ TPLF ነው። ልንገራችሁ፣ ምንም ኦሮሞ ይሁን አማራ ይሁን ሶማሌ ይሁን ጋምቤላ ይሁን ዛሬ አንድነት የሚጠላ የወያኔ ካድሬ ብቻ ነው። ምክንያቱም ወያኔ በዛች ሀገር ላይ ያስቀመጠችው ስትራቴጂ ህዝቦችን በስነ ልቦና መከፋፈል ነው። እርስ በራሳችን እንድንሰዳደብ፣ እርስ በራሳችን እንድንቋሸሽ፣ እርስ በራሳችን አንድ እንዳንሆን ጉልበትን መበታተን ነው የእሷ ስትራቴጂ። በዚህ አይነት ደግሞ እኔ ልንገራችሁ፣ አንድነት ካሌለ ወያኔ 100 ዓመት ትገዛናለች። ወደዳችሁም ጠላችሁ፣ ወደዳችሁም ጠላችሁም ወያኔ 100 ዓመት ረግጣ ነው የምትገዛ። ታንክ አያስፈልጋትም ወያኔ እኛን ለመግዛት። ባስቀመጠችን ፉርጎ ውስጥ ካልወረድን፣ በሰውኛ አስበን መታገል ካልቻልን፣ እኔ ኦሮሞ ነኝ ለብቻዬ ነው የምታገለው፣ ብዙ ነኝ። እኔ አማራ ነኝ ለብቻዬ ነው የምታገለው። አማራንም እኮ ሰሞኑን ገብታ ወያኔ ጎንደር ነህ፣ ጎጃም ነህ፣ ወሎ ነህ፣ አፋር ነህ እያለቻቸው ነው። የወያኔ የለም መስሏቸዋል። የወያኔ አማራ የለም መስሏቸዋል። መዓት የወያኔ ኦሮሞ አለ፣ የወያኔ አማራ አለ። አንድነትን የሚጠላ፣ በአንድነት ላይ የማያምን፣ ልዩነት ይዤ እታገላለሁ ካለ የወያኔ ካድሬ ነው። ነገ እንደ ልደቱ ፊት ለፊት ይወጣል፣ ታያላችሁ። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። አንድነት መድረክን የሚጠሉት የኦሮሞም ፖለቲከኛ ይሁን፣ አንድነት ማለት ምን ማለት ነው? አንድነት ማለት ሰው ሆኖ ማሰብ ነው። ሌላ ጥያቄ አያስፈልግም። እኔ እኔነቴን ካከበርክ፣ እኔ ላይ ያለውን ነገር ሁሉ ካመንክልኝ፣ ሰው መሆኔን እኔ በምናገረው ቋንቋ እኔ በምለብሰው ልብስ፣ እኔ በምበላው መብል ካመንክልኝ ሌላ ጥያቄ አያስፈልግም። ሰው ለመሆን አንድነት ሰው በመሆናችን ነው አንድ የምንሆነው። ሌላ የክፍፍል ጥያቄዎች የወያኔ ማኒፌስቶ ነው። ወያኔ ለከፋፍለ ግዛ እንደ ጣሊያን ለሮም እንዳረገች ወያኔም የኢትዮጵያን ሕዝብ ከፋፍላ ለፌዴራል መንግስት ብላ ቀኝ ግዛት ነው እየገዛች ያለችው። ገባችሁ? አሁን ጎበና እሼ የተባለ ሰው ወያኔ ነው፣ ግን የኦሮሞ ስም ነው ይዞ የመጣው። ተመልከቱ። በኦሮሞ ስም የፈለገውን ካደረጉ ሌሎች እንደሚያኮርፉ ያውቃሉ። ኦሮሞን አፍቅረው ነው አሁን ልክ ኦሮሞ አፍቃሪ፣ ለኦሮሞ አዛኝ፣ ገዳዮቹ ግን እነሱ ናቸው ኦሮሞን የሚጨፈጭፉት፣ የሚረሽኑት፣ የኦሮሞ ምሁራኖችን እየመረጡ የሚገሉ፣ የሚያስሩ፣ የሚያባርሩ። ግን ለኦሮሞ አዛኝና ኦሮሞ በብሔር እንዲታገል የሚያስቡ ግን እነሱ ናቸው። ስትራቴጂያቸው ከፋፍሎ ለመግዛት እንደ ጣሊያን ማኒፌስቶ ይዞ ስለመጡ። አሁን ምን ሆነ ነው የምትጮ? ምን ሆነ ነው የምትጮ? ምን ላድርግ? የሚያስጮኸኝ የወያኔ ከፋፍለ ግዛ ህዝባችንን ለምትገለን ነው የምጮኸው። የእኔ ጩኸት ከሰለቸ ደግሞ እኮ ከፌስቡክ እንዴት እንደሚወጣ አልተማርክም። መግባት ብቻ ነው ያወቅከው። ወጣ ማለት እኮ ነው። ምንም ችግር የለም ከፌስቡክ። ይሄ ጥያቄ ለእኔ መቅረብ የለበትም። ከፌስቡኩ ወጣ ማለት ነው። አንተ የእኔ ጩኸት ሰልችቶ ከሆነ ወጣ ማለት ነው። ችግር የለም። ይሄም attention እንደምሰጥህ እንድታውቅ ነው። አንተ የጻፍከው ጽሁፍ አስተማሪ ባይሆንም መጥፎዎችንም ሰዎች attention እንደምሰጥ እንድታውቅ ነው የአንተ ጽሁፍ ያነበብኩት። ምክንያቱም መጥፎዎችም ሰዎች ጋር ሰዎችንም አከብራለሁ። እኔ ሲወለዱ መጥፎ ሆነው አይደለም የተወለዱት ብዬ ስለማመን እማምነው ተሰብኮ ነው መጥፎ የሆኑት። መጥፎ መስበክ የሚችሉ ሰው ስር እንደ ታምራት ገለታ እኔ ፈጣሪ ነኝ ላርግ ነው ብሎ የሰበኳቸው መጥፎ ሰዎች ላይ ስር የተሰለፉ ሰዎች ስለሆኑ attention እሰጣቸዋለሁ። ገባ? ታምራትን ያመለኩት እኮ ካድሬዎች አስቀምጦ ነው በየቦታ የኔ አባት ፈጣሪ እንዲህ ስለ እርሶ ታሪክ የሚያውቅ ብሎ ይሄድና ካድሬው ይሄድና 1000 ካድሬ ነበረው ታምራት ገለታ advocacy የሚሰራለት። ልክ አሁን ወይ ታማኝ ሲነካ አካኪ ዘራፍ የሚሉ፣ ወይ ሌንጮ ለታ ሲነካ አካኪ ዘራፍ የሚሉ፣ ወይ ጀዋር ሲነካ አካኪ ዘራፍ የሚሉ 1000 ሰው ነበረው ታምራት ገለታ። የሚያርግ ሰው እንደሆነ፣ በዚህ ምድር ላይ ሁሉን ነገር እንደሚያውቅ የሚሰብኩለት በጫትና በጥቅማ ጥቅም የተገዙ ካድሬዎች ነበሩ አዲስ አበባ ውስጥ። እነሱ ናቸው እያጠመዱ ሰዎችን ወደ ጥንቆላ ቤት እየወሰዱ ገንዘብ እንዲታለቡ ሲያደርጉ የነበረው። ፖለቲከኞቻችንም አጃቢዎች አላቸው። ስለ እነሱ ሲናገሩ አዳምጠው መልስ እንዲሰጡ፣ እንዲሳደቡ፣ እንዲያንቋሽሹ፣ criticize እንዲያደርጉ የሚያደርጉ የፖለቲካ መሪዎች አጃቢዎችም አለው። አምኖ ሳይሆን ታምነው። ስለዚህ ታምራትን የተከተለ ህዝብ ፖለቲከኞችን ሳያውቅ አይከተልም ብዬ አላምንም እኔ። የበደልና የጭቆና እስካልጠፋ የአንድነት ባሪያ መሆን ጥቅሙ ምንድን ነው? አንድነት ነው፣ ጉልበት ነው። በጋራ መሆን በደልና ጭቆናን ያጠፋል።
መለያየት ነው በደልና ጭቆናን ገባችሁ? አንድነት ሰይጣን ይጠላዋል። አንድነት ከፋፍሎ የሚገዛ ወያኔ ይጠላል። አንድነት ገንዘብ የሚፈልግ ፖለቲከኛ ካድሬ ለሞርጌጁ ይጠላል። አንድነት አንድ account ነው የሚያስከፍተው። ለዚህ እነሱ የተለያየ account ለመክፈት ደግሞ አንድነት ለእነሱ allergic ነው። ይህም በግልጽ ቋንቋ ነው የምናገረው፣ መብቴ ስለሆነ። ግለሰብን አንስቼ ግን አልሳደብም። እኔ ስብዕና አልነካም። ማንም ዛሬ አንድነትን የሚጠላ ደጋፊ ነው። ወያኔ በከፋፍለ ግዛ ፖሊሲ የተለያየ ፉርጎ ውስጥ አሳፍራን፣ ከዛ ፉርጎ ውስጥ ወርደን እንዳንነጋገር መሃላችን ትናንትና ከሌ ገሎ ነበረ፣ ትናንትና ባንዲራ ነበረ፣ ትናንትና ነጭ ነበረ፣ ትናንት ጥቁር። እኛ እኮ የምናለቅሰው ስለ ባንዲራ እንጂ ስለ ሰው አይደለም። አሁን ስለ ሞቱት የሚያለቅሰው ጥቂት ሰው ነው። እያለቀስን ያለነው ስለ ባንዲራ ነው። የሚገርመኝ ሰውየው ስለሚለብሰው ልብስ ነው የምናለቅሰው። ስለሞተው ሰውነቱ፣ ስለ ነፍሱ፣ እግዚአብሔር ለፈጠረችው ነፍስ የሚያዝን ግን ጥቂት ሰዎች ናቸው። የሚያለቅሱት ስለሚለብሰው ልብስ ነው። No, no፣ ነጋ፣ አውቆ የሚያብድ ሰው የለም። ተሰብኮ ነው የሚያብዱት። ልንገራችሁ፣ ተሰብኮ ነው ሰው የሚያብደው። እስኪ ክርስቲያን የሆናችሁ ወይም ሙስሊም የሆናችሁ እኩል ቴዎሎጂ ተምረው ቤተ ክርስቲያን ቆመው ሲሰብኩ እኩል ነው የምታዳምጧቸው? አንዳንዱ ሲያስተምር በሰከነ አፍ አስከፍቶ መስጦ እሱ በሚፈልገው ማዕበል ላይ አሳፍሮ ይዟችሁ ወደ ቤተ እግዚአብሔር ይሄዳል። አንዳንዱ ሰብኮ አስተምሮ መስጦ አሳፍሮ ወደምትፈልጉት ቤት እግዚአብሔር መንገድ ይዟችሁ ይሄዳል። አንዳንዱ ደግሞ ቴዎሎጂ ተምሮ ሲሰብክ እንቅልፍ፣ መኝታ፣ ድካም፣ አይ ወደ ቤቴ ልሂድ ብላችሁ ስብከቱን ጥላችሁ የምትሄዱ ሰባኪዎች እኩል ናቸው? ሁለቱም ቴዎሎጂ ነው የተማሩት። ሰዎች ሰውን ታምራት ገለታ ሰብኮ እኔ ላርግ ነኝ አምላክ ብሎ ከሚኒስቴር እስከ ቀበሌ ሰዎችን እስሩ ካሰለፈ፣ የውጭ ፖለቲከኛ በውሸት እስሩ ምስኪን ህዝብ ማሰለፍ ያቅተዋል ብላችሁ ነው? ለምን? እኛ የፖለቲካ ልምድ የለንም፣ ባህሉም የለንም። በወታደራዊ አገዛዝ ነው ያደግነው። አድርግ አታድርግ ነው የምናውቀው። ዛሬም ወያኔ አድርግ አታድርግ ያ ትልቁ ክፋት አንድነታችንን ነው ያፈረሰችው። አንድነታችንን መልሳ በወታደራዊ አገዛዝ ብትገዛን እኔ ደስ ይለኛል። የህዝብ ለህዝብ ጥላቻ ቀርቶ ፍቅር በመሃላችን ሰፍኖ ወያኔ በወታደራዊ አገዛዝ ብትገዛን እኔ እሱን vote አደርጋለሁ። አንድነታችንን አጥተን ዲሞክራሲ ባገኝ እኔ አልደሰትበትም። እኔ የምፈልገው የተራበ አማራም፣ ኦሮሞም፣ አፋሩም ጋምቤላም ስቆ የሚያድርባት ኢትዮጵያ እንድትገነባ ነው የምፈልገው። የጠገበ ኦሮሞው፣ አማራው፣ አፋሩ ተብሎ እንደ ሰይጣን የሚተያይ ህዝብ እንዲፈጠር አልፈልግም። ስለማይጠቅም። ውጤትም ስላለው ስለሌለው። ስለዚህ ዲሞክራሲ ፍቅር ካሌለው ገደል ይግባ። ለኔ ወታደራዊ አገዛዙን እመርጣለሁ። ፍቅር ያለው ዲሞክራሲ ካልሆነ ጥላቻን የያዘ ዲሞክራሲ ለእኔ ለኢትዮጵያ ሕዝብ ይጠቅማል ብዬ አላምንም። ለምን? እኛ የተለያየን ባህል፣ ቋንቋ ትናንትና አስረድቻለሁ። ትናንት ላላያችሁት እችን እንደ ምሳሌ እጠቀማለሁ። የኢትዮጵያ ዲሞክራሲ እንደዚህ ነው መሆን ያለበት። አያችሁ፣ እነዚህ አበባዎች አይታችኋል። የኢትዮጵያ ዲሞክራሲ ይሄ ኦሮሞ እንግዲህ majority ነው፣ ብዙ ህዝብ ነው እንበል። ከውስጡ አወጣሁት ለብቻው። አያችሁ፣ ኦሮሞ ነው እንበል። ኦሮሞ ብዙ ነው። አማራ ነው እንበል፣ ብዙ ነው። ሌሎች ብሔር ብሔረሰቦች እንበላቸው፣ አጫጭር ስለሆኑ እንጥራቸው። እነዚህ በተለያየ ቦታ ዲሞክራሲ ቢያገኙ አስቧቸው። መለስኩ፣ አንድ ላይ መለስኩ። በአንድ አገር ውስጥ በአንድ ቤት ውስጥ የትኛው ያምራል? የትኛው ያምራል? ይሄ አያምርም? ኦሮሞ ከነዚህ ጋር አላማረም? ለብቻው ያምር ነበር። አማራ ለብቻው ያምር ነበር። አያምርም። እኔ ለዚህኛው አበባ ካላሰብኩ፣ እኔ ለዚህኛው አበባ ካላሰብኩ፣ እኔ ለዚህኛው አበባ ካላሰብኩ የኔ የብቻ አበባነት አያሳምረኝም። እንዲህ አንድ ላይ ስንሆን ነው የምናምረው። እኛን እየጨቆነን ያለው እቺ የእኛ መሬት ናት ኢትዮጵያ፣ እቺ መንግስት ናት አቅፎን የያዘ። ይሄ ነው አንድ ላይ እየጨመቀን ያለው። ኦሮሞ ከዚህ ውስጥ ብቻውን ጉልበት ሲያየው እነዚህ ጨፈላልቆ ይሄን ጥሶ ቢወጣ ብቻውን ነው የሚወጣው፣ አያምርም። እነዚህ አበባዎች አንድ ላይ ሆነው ይሄንን ሰብረው ወይም አስፍተው ሌላ መቀየር ከቻሉ አንድ ላይ ይኖራል። አንድ ላይ ውበታቸው ይንጸባረቃል። እኔ የኢትዮጵያን ሕዝብ በዚህ አይነት መልክ እንዲኖር ነው የምፈልገው። ከተጨቆንንም ውበታችን አንድ ላይ እንደዚህ ከሆንን እናምራለን። ብንነጣጠል ግን አናምርም። የኢትዮጵያ ሕዝብ ዲሞክራሲ በልዩነት የሚታገል ዲሞክራሲ ለኢትዮጵያ ሕዝብ አይጠቅምም። የሚጠቅመው ወያኔን ስልጣን ላይ ማቆየት ብቻ ነው። አንድነት ላልገባችሁ ሰዎች በዚህ አበባ ቤታችሁ ውስጥ አርጉና እዩዋቸው። አበባን አንድ ላይ አርጉና ወይም ላችሁ አንድ አበባን ለብቻ አርጉ፣ ወይም ብዙ አበባን አንድ ላይ አርጉና ለአይናችሁ ውበት color የትኛው እንደሆነ ካያችሁ የኢትዮጵያን ሕዝብ በዛ አይነት መመሰል ትችላላችሁ። አይ እኔ ከአማራ፣ ከኦሮሞ፣ ከአፋር፣ ከጋምቤላ የተለየው ሰው ነኝ ኢትዮጵያ ውስጥ ካልን ሁላችንም መጀመሪያ ስለ ብሔር ለመከራከር ዲኤንኤ እናሰራ። ኦሮሞ ነው የሞተው፣ አማራ ነው የሞተው፣ አማራ ነው እየታገለ ያለው። ኦሮሞ ቁጭ ብሎ ነበረ። እኛ እየኖርን እየዘለልን ነው እንደ ጥንቸል፣ እከሌ እንደ ኤሊ ነው እየሄደ ያለው ለማለት የሞቱትንና የዘለሉትን ዲኤንኤያቸውን እናሰራ። አለበለዛ ማይዝለል ቋንቋ ስለተናገረ፣ ማይተኛ ቋንቋ ስለተናገረ በመላምት category ማስቀመጥ አይቻልም። ዛሬ 21ኛ ክፍለ ዘመን ነው ያለነው። በትናንትና የልበ ወለድ ታሪክ እከሌ የእከሌ ብሔር ነው ማለት አይቻልም። ብሔሩን ለይቶ በአንድ ወጪት ውስጥ ለማስቀመጥ የሚፈልግ ፖለቲከኛ ዲኤንኤ ያሰራ። የኦሮሞን ሕዝብ አሰልፎ፣ የአማራን ሕዝብ አሰልፎ፣ ዲኤንኤን አሰርቶ Jewish ኦች እስራኤሎችን የምትወስደው ዲኤንኤያቸውን አሰርታ ነው። እኛም ልዩነት አለን ካልን ወያኔን ለመታገል ለብቻ ነው እኔ የምታገለው፣ እኔ ብርቅ ነኝ፣ እኔ ምርጥ ነኝ፣ እኔ ወርቅ ነኝ የሚለው የመለስ ንግግር ወደ እናንተ ተጋብቶ ከሆነ የመለስ ego እናንተ ውስጥ ሰርቷል ማለት ነው። ይሄም መለስ ነው የተጠቀመው ከወርቅ ሰዎች እንኳን ተወለድኩ ስላለ። እኛ የአዳምና የሔዋን ልጆች ነን። የአንድ ፍጡር ነን። ወርቅ የለም፣ አልማዝ የለም። ከአፈር ነው ተጠፍጥፈን እንትንፋስ እፍ ብሎ የፈጠረን እግዚአብሔር። በዚህ አፈጣጠር ያላመነ ሌላ ሳይንስ የሚከተል ካለ አላቅም። ባደገ አገር ተሰደን አንድነትና ዲሞክራሲ እንዴት እንዳለ እያወቅን ልዩነትን በ category አስቀምጠን ለብቻዬ ነው የምታገለው፣ እኔ ብዙ ስለሆንኩ ስለሌላ ሰው አይመለከተኝም የሚል ፖለቲከኛ ለእኔ ጭፍን ፖለቲከኛ ነው። ወይ ጥላቻ በአይምሮ ውስጥ አድሯል፣ ወይ የወያኔ ፖለቲካ patient ሆኗል፣ ቫይረስ ይዞታል። ለሱ ደግሞ ክኒን ያስፈልጋል። የምን ቅንነት የሚሰብኩ፣ አንድነት የሚሰብኩ የእምነት አባቶችና ምሁራኖች፣ በዛ ነው ታክሞ ሊድን የሚችለው። አለበለዛ ያልተከፈለው ካድሬ ነው ለወያኔ የሚሰራ። ስለዚህ የዛሬ ማጠቃለያዬ ታምራት ገለታን ሰብኮ ያሳመናቸው ህዝቦች ጀዋርንና ታማኝና ሌንጮ ለታን ሳያምኑ ሳያውቁ አይከተሉም ብዬ አላምንም። ስለዚህ ሰው ለመከተል ቅንነት ይኑራችሁ። መጀመሪያ እምከተለው ለቅንነት ነው ለ ego ነው የሚለውን ለይታችሁ አውቃችሁ ራሳችሁን ሆናችሁ ሰው በመሆን ሰውን ውደዱ። ቅን ከሆነ አስተሳሰብ ነው ፖለቲካ ሊመነጭ የሚገባው። ከተማረ አስተሳሰብ አይደለም ፖለቲካ የሚመነጭ። ከበጎነት የሚመነጭ ነው ሰው ማስተዳደር፣ ለሰው መመኘት፣ ደግነት መመኘት። ደግነት ነው ፖለቲካ። ሌላ ታሪክ የለውም። ሌላ ፍልስፍና የለውም። ከራስ በላይ ለሰው መሞት ነው ፖለቲካ። አንድ ሰው ጦር ሜዳ የሚገባው እኔ ልሙትና የእኔ ቀሪ ዘመዶቼ በነፃነት ይኑሩ ነው። ያ ነው ቅንነት እንጂ የራስን ቀዬ አጥሮ የሌላን ቤት ማቃጠል አይደለም ፖለቲካ። የራስን ቀዬ በታንክ ጠብቆ የሰውን ቤት መደብደብ አይደለም ፖለቲካ። ፖለቲካ ለዓለም ልጆች ሁሉ ቅን ማሰብ ነው። እሱ ማድረግ ስንችል ነው። Okay፣ ይዤው ቀረው አይደለ? እጄ ላይ ሬዲየስ አበባውን ይዤ ቀረው። ምን ላድርግ እኮ፣ maybe ይሄ አበባ ውበት የኢትዮጵያን ሕዝብ ታሪክ እንዲሆነ እንዲረዱት ብዬ ነው። ስለ ዛሬ ቆይታዬ አመሰግናለሁ። ዋሽቶ ነው የለያዩን። አስተረን እናስታርቃለን። መሪ መፈክሬ ነው። ዋሽቶ ነው በ category ፉርጎ ውስጥ የጣሉ። ፉርጎ ውስጥ አራግፈን አንድ ቤት ውስጥ እንሳፈራለን። ይሄ ይደረጋል፣ ይሆናል። ሰው ሲወለድ ሰው ጠልቶ የተወለደ የለም። ሕፃናቶች ሰው ይወዱ ነበረ ሲወለዱ። እያደጉ ሲሄዱ ጥላቻ ማን በምን ተማሩ? ጥላቻን በሚያውቁ ስብከት ጥላቻን ወለዱ። ሰው ክፉ አይደለም ሲወለድ፣ በአስተምሮት ነው ክፋትን የምንወልደው። ስለዚህ በአስተምሮት ደግሞ ፍቅር መማር እንችላለን። በዚህ አምናለሁ። Thank you ስለ ቆይታችን። መልካም ጊዜ።